አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራው፣ መንግስት ደግሞ ሽብርተኛ ሲል የሚገልጸውና ኦነግ ሸኔ የሚለው ኃይል የጦር አመራር ኩምሳ ድሪባ ከህወሓት ጋር ስላላቸው ግንኙነት ተናገሩ። ኩምሳ ድሪባ ሰሞኑን ጦራቸው ፈጽማቸው ስለተባሉ ጥቃቶችና ከመንግስት ጋር ይደረጋል ስለተባለው ድርድርም ማብራሪያ ሰጥተዋል። ይህንን ዝርዝር ይዘናል። በኢትዮጵያ የኤርትራ ስደተኞች ተገደሉ። በሌላ ዜና ኢትዮጵያ በፖለቲካ ብጥብጥና ግድያ በዓለም ቀዳሚዋ ሀገር ሆናለች። እነዚህን ሁለቱን ዘገባዎችም ታደምጣላችሁ። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የትግራይ ሰራዊት ጉዳይ ለድርድር አይቀርብም ያሉበትን ምክንያት አስረዱ። የድርድሩ ጊዜም ገደብ አለው ሲሉ ተደምጧል። ሌላኛው መረጃችን ነው። አምነስቲ ኢንተርናሽናል ከጥቂት ቀናት በፊት በአማራ ክልል የተለያዩ አካባቢዎች የትግራይ ኃይሎች ከጦር ወንጀል ጋር የሚስተካከል ተግባር ፈጽመዋል የሚል ሪፖርት ማውጣቱ ይታወሳል። ከትግራይ ክልል በኩል አሁን ይህንን ሪፖርት በተመለከተ ምላሽ ተሰጥቷል። ይህንንም እናቀርባለን። ዲቪ የደረሳቸው ኢትዮጵያውያን የአሜሪካ መንግስትን ከሰሱ። በሌላ ዜና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ በአፋር ክልል የተፈጠረው ሰብአዊ ቀውስ እንዳሳሰባቸው ተናግረዋል። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩ የስልጣን ተፎካካሪ የነበሩት የኢህአዴግ ባለስልጣን ሹመት ተሰጥቷቸዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። የዩትዩብ ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉ በመጋበዝ ወደ ዝርዝሩ አለፍኩ። ሰናይ ቆይታ ይሆንላችሁ። ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራው፣ መንግስት ደግሞ ሽብርተኛ ሲል የሚገልጸውና ኦነግ ሸኔ የሚለው ኃይል የጦር አመራር ኩምሳ ድሪባ ከህወሓት ጋር ስላላቸው ግንኙነት ተናገሩ። የኦኤልኤ አመራር ኩምሳ ድሪባ ወይንም በቅጽል ስማቸው ጃል መሮም ከቢቢሲ ጋር በነበራቸው ቆይታም ሰራዊታቸው ከትግራይ ኃይሎች ጋር አደረግን ያሉትን ስምምነት ከደብረ ሲና በመመለሳቸው ተቋርጦ እንደሆነም ምላሽ ሰጥተዋል። በዚህም መንግስት ኦነግ ሸኔ፣ እሳቸው ደግሞ የኦሮሞ ነጻነት ጦር በማለት የሚጠሩት ኃይል ትግል ከህወሓት ትግል ጋር ተሳስሮ አያውቅም፣ ወደፊትም ከነርሱ ጋር ተጣምሮ ከግብ የሚደርስ ትግል የለም ሲሉ ተደምጧል። ከዚህ በፊትም እኛ ህወሓቶችን ስንታገላቸው ነበር በማለት ነው የተናገሩት። ጃልመሮ ምንም እንኳን የትግራይ ኃይሎች ከደብረ ሲና አካባቢ ቢመለሱም አሁንም ከወራት በፊት የነበረን ስምምነት ግን አልፈረሰም። ይሄ ነው ብዬ ባልናገርም አሁንም ከህወሓት ሰዎች ጋር አልፎ አልፎ መነጋገራችን አልቀረም ሲሉም ተደምጧል። ሰሞኑን በተለይም የኃይል ንጹሐንን በመግደልና በማፈን ገንዘብን በመቀበል በተደጋጋሚ ውንጀላዎች ሲቀርብበትም ሰንብተዋል። ጃልመሮ ንጹሐንን የሚደርስባቸው ችግር ጋር በተያያዘ ጦራቸው ጥብቅ ዲሲፕሊን ያለው ነው በማለት ለመከላከል ሞክረዋል። ችግሩንም በመንግስትና መሳሪያ ያስታጠቃቸው ቡድኖች የተፈጠረ ነው በማለት አጣጥለዋል። ነገር ግን ሰራዊታቸው በህዝብ ጥቆማ በንጹሐን ላይ ተመሳሳይ ችግር የፈጠሩ አካላት ካሉም እርምትና እርምጃ ይወሰዳል ሲሉም ተናግረዋል። በእኛ ምክንያት የኦሮሞ ስም ከሚጠፋ እኛ ብንጠፋ መርጣለሁ በማለት ሰሞኑን ሌላኛው በመንግስት በሽብርተኝነት የተፈረጀው ህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ከመንግስት ጋር ይፋዊ ባልሆነ መልኩ ውይይት እየተደረገ ስለመሆኑ መግለጻቸው ይታወሳል። መንግስት አካሂደዋለሁ ካለው ድርድርና የሰላም ውይይት ጋር በተያያዘ የተጠየቁት ኩምሳ ድሪባ ግን እኛ በይፋ ለሰላም የቀረበልን ጥሪ የለም ብለዋል። እስካሁን እኛ በግልጽ የቀረበልን የንደራደር ጥያቄ የለም፣ እኛም በዚህ በኩል ያዘጋጀነው አካል የለም ሲሉም አክለዋል። ይሁን እንጂ እኛ አሁንም ዓለም አቀፍ ታዛቢዎች በተገኙበት ገለልተኝነት በተሞላበት መልኩ የሚደረግ ውይይትና ድርድር ካለ ዝግጁ ነን የሚል ሀሳብም ሰንዝሯል። አመራሩ ከቢቢሲ ጋር በነበራቸው ቆይታም ህዝብ የሰላም አማራጭን ከፈለገ ሁሉም ፍላጎቱን አካቶ ለመወያየት ፍላጎት እንዳላቸው፣ ነገር ግን አሁንም ጦርነት ላይ ስለመሆናቸውም ነው የተናገሩት።
በኢትዮጵያ የኤርትራ ስደተኞች ተገደሉ። የተገደሉ ስደተኞች በአሁኑ ወቅት ውጊያ እየተደረገበት በሚገኘው የአፋርና ትግራይ አዋሳኝ አካባቢዎች ስለመሆኑም ታውቋል። ከሳምንታት በፊት ማይጸብሪ ግንባር አቅጣጫ በርከት ያሉ የኤርትራ ስደተኞች እንደዚሁ የመገደላቸው ዜና መነገሩ ይታወሳል። አሁን ደግሞ በበርሃሌ ግንባር በተመሳሳይ ስደተኞቹ ለህልፈተ ሕይወት ስለመዳረጋቸው ተሰምቷል። የተባበሩት መንግስታት ድርጅትም በርሃሌ መጠለያ ሰፈር ላይ በተፈጸመ ጥቃት ስደተኞች መገደላቸውን አረጋግጧል። የመንግስታቱ ድርጅት አፋር ክልል ውስጥ እየተካሄደ ያለው ውጊያ ከኤርትራ የገቡ ስደተኞች የተጠለሉበትን ሰፈር በጥይት ስለመደብደቡ ገልጿል። በአፋርና ትግራይ አዋሳኞች በሚገኘው በረሃሌ መጠለያ ሰፈር ላይ የተገደሉት አሃዝ ደግሞ 5 ስለመሆኑን በሪፖርቱ ተመላክቷል። የተፈጸመውን ጥቃት ተከትሎ በበርካታ ሺዎች የሚቆጠሩ ስደተኞች እግሬ አውጪኝ ስለማለታቸውም ነው ምንጮች የሚገልጹት። የታጠቁ ሰዎች ከቀናት በፊት ወደ መጠለያ ሰፈሩ ከገቡ በኋላም ቢያንስ 5 ስደተኞችን መግደላቸውንና ብዙ ሴቶችን ጠልፈው መውሰዳቸውን ከጥቃቱ የተረፉ ሰዎችን ጠቅሶ ነው የመንግስታቱ ድርጅት ይፋ ያደረገው። ይሁን እንጂ የጥቃት አድራሾቹን ማንነት በይፋ አልገለጸም። አጃንስ ፍራንስ ፕሬስ ግን ከስደተኞቹ ሰማሁት በማለት ጥቃት ፈጻሚዎቹ የህወሓት ኃይሎች ስለመሆናቸው ዘግቧል። ከስደተኞቹ አንዱ የመንግስት ደጋፊ ታጣቂ በሌለበት አካባቢ በሰላማዊ ሰዎች ላይ የተፈጸመ ጥቃት ነው ሲል ተደምጧል። ጉዳዩን በተመለከተ የሰመራው የአፋር ክልል መንግስት የጥቃቱ አድራሽ ህወሓት ነው ቢልም ከህወሓት በኩል ግን የተሰጠ ምላሽ የለም። በትግራይ ክልል ባሳለፍነው ዓመት የኤርትራ ሰራዊት በነበረበት ወቅት በበርካታ የሀገሪቱ ስደተኞችን ባስጠለሉ ካምፖች ውስጥ ጥቃት እንደተፈጸመባቸው የመንግስታቱ ድርጅት መግለጹም አይዘነጋም። አምነስቲ ኢንተርናሽናል ከጥቂት ቀናት በፊት የትግራይ ኃይሎች በአማራ ክልል ከጦር ወንጀል ጋር የሚስተካከል ተግባርን ስለመፈጸማቸው የሚገልጽ ሪፖርት ማውጣቱ የሚታወስ ነው። በሪፖርቱም እነዚሁ ኃይሎች በተለይም እንደ ቆቦና ጭና ባሉ አካባቢዎች ያልታጠቁ ንጹሐን አማራዎችን የመረሸን፣ አርሶ አደሮችን በጅምላ የመግደል፣ እድሜያቸው ከ14 ዓመት ጀምሮ ያሉ ሴቶችን በቡድን የመድፈር ወንጀሎች ስለመፈጸማቸው ገልጸዋል። ለዚህ ማስረጃ የሆነው ዘንድም የጾታዊ ጥቃት ሰለባዎችን፣ ከጥቃት ያመለጡ አርሶ አደሮችንና የሳተላይት ምስሎችን ስለመጠቀሙ ይፋ አድርጓል። የትግራይ ክልል መንግስትም ይህንን የአምነስቲ ኢንተርናሽናል ሪፖርትን በተመለከተ ምላሽ ሰጥቷል። የትግራይ ሰራዊትን በአንዳንድ የአማራ አካባቢዎች የጅምላ ግድያና ጾታዊ ጥቃት ተፈጽሟል ብሎ አምነስቲ ኢንተርናሽናል ያወጣውን ሪፖርት ይመርመር ይጣራልኝ ይላል መግለጫው። ንጹሐን ላይ የሚፈጸምን ጥቃት እኔም አወግዛለሁ፣ ፈጽሞም አልቀበለውም የሚለው የትግራይ ክልል መንግስት መግለጫ የትግራይ ኃይሎች መሰል ድርጊት በንጹሐን ላይ ፈጽመው ከሆነም የትግራይ መንግስት ከተጎጂዎቹ ጎን በመቆም ተፈጸመ የተባለው ድርጊት እንዲመረመርና ያጠፉ አካላት በሕግ ፊት እንዲቀርቡ ለመተባበር ዝግጁ ስለመሆኑ አክሏል። ነገር ግን የአምነስቲ ኢንተርናሽናል ሪፖርት የትግራይ ሰራዊት መገለጫ የማይሆንና መሰረተ ቢስ ነው በማለትም አትቷል። አምነስቲ ኢንተርናሽናል በሪፖርቱ የትግራይ ሰራዊት ያልታጠቁ ሰዎች በቆቦና ጭና ገድሏል የሚለው ሪፖርቱን ዳግም ይመልከተው፣ በገለልተኛ አካል የሚጣራ በማለት ነው የሚገልጸው። ህወሓት መራሹ የክልሉ መንግስት ከዚህ በፊት በትግራይ ክልል በንጹሐን ላይ የተፈጸሙ ጥቃቶችን በተመለከተ አምነስቲ ኢንተርናሽናል ያወጣቸው መግለጫዎች እንደሚያደንቅ ሲገልጽ መቆየቱም አይዘነጋም። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የትግራይ ሰራዊት ጉዳይ ለድርድር አይቀርብም ያሉበት ምክንያት አስረዱ። የድርድሩ ጊዜ ገደብም አለው ብለዋል። የፌዴራሉ መንግስት እየተካሄደ ያለው ውይይትና ድርድር የለም ብሎ ቢገልጽም ከሳምንታት በፊት የእርሳቸው አስተዳደርና የፌዴራሉ መንግስት ቀጥተኛ ያልሆነ ውይይት ስለመጀመራቸው ለቢቢሲ የተናገሩት ዶክተር ደብረጽዮን ቅድመ ሁኔታዎችን ግን አስቀምጠዋል። ከነዚህ ውስጥ አንዱ የትግራይ ሰራዊት ጉዳይ ሲሆን የትግራይ መንግስትና ህዝብ ችግሩን በሰላማዊ መንገድ ለመፍታት ሁሌም ዝግጁ ቢሆንም ሰራዊታችን አይደራደርበትም ብለዋል። ይልቁንም ሰራዊቱን የበለጠ እናጠናክረዋለን ሲሉም ተናግረዋል። ሰራዊታችንን አናፈርሰውም፣ ማንን ተማምነን ነው የምናፈርሰው ሲሉ የሚጠይቁት ዶክተር ደብረጽዮን እንደ ከዚህ በፊቱ ህገ መንግስቱ አለ፣ የፌዴራል የጸጥታ ተቋማት አሉ በሚል ሰራዊታችንን ልናፈርስ አንችልም፣ እሱ በህልማችንም አናደርገውም ብለዋል። የፌዴራል የጸጥታ አካላት ምን እንዳደረጉን እኮ አየን የሚሉት የህወሓቱ መሪም ስለዚህ ሰራዊታችንን መበተን የድርድሩ አካል አይሆንም፣ እንደውም የበለጠ እናጠናክረዋለን ሲሉም ነው የተደመጡት። ዶክተር ደብረጽዮን ይህንን ንግግር ሲያደርጉ በእሳቸውና በሚመሩት ድርጅት ውስጥም ሆነም በአጠቃላይ በሚቆጣጠሩት የክልሉ መዋቅር ውስጥ የመገንጠል እሳቤ እንደሌለ ማሳያ አድርገው የወሰዱትም አልጠፉም። አንድ አስተያየት ሰጪ ለኢትዮ ፎረም ሲናገሩም ዶክተር ደብረጽዮን የሚመሩት ሰራዊት አጀንዳው ሀገረ ትግራይን የመፍጠር ዓላማ የያዘ ቢሆን ኖሮም የሰራዊቱ ዕጣ ፈንታ መወያያ ሆኖ አይቀርብም ነበር ይላሉ። ይልቁንም አሁንም ትግራይ በኢትዮጵያ ውስጥ ለመቆየት ከፍ ያለ መደራደሪያ ከትግራይ ክልል በኩል ሊነሳ እንደሚችል የሚጠቁም ነው የሚለው ይህ የፖለቲካ ተንታኝ፣ ነጻ የሀገር ምስረታን ይዘው የሚታገሉ የፖለቲካ ኃይሎች የሰራዊታቸውን እጣ ፈንታ በተመለከተ ሳይሆን የሲቪሉን ህዝብ ጉዳይ ነው እንደ አጀንዳ የሚያቀርቡት በማለትም ያክላሉ። ዶክተር ደብረጽዮን ግን የትግራይ ሰራዊት ከፌዴራሉ መንግስት ሰራዊት ጋር እያነጻጸሩ ማቅረባቸው የሚያካሂዱት ትግል በጠንካራ መደራደሪያ ጥቅማቸውን አስከብረው በኢትዮጵያ ውስጥ ለመቆየት ያለመ ይመስላል ሲልም ያክልበታል። ችግሩን በሰላም ለመፍታት የሚደረገውን የድርድር ሂደት የሚታዘበው በገጠርም በከተማም ያለው ህዝባችን አብይን አትመኑት፣ ጊዜ እየገዛ እንዳይሆን ይለናል። ከአውሮፓ ህብረትና በአሜሪካ በኩል ጥረት እያደረጉ ያሉት የኬንያው ፕሬዝደንት ኡሁሩ ኬንያታና የአፍሪካ ህብረት መልእክተኛው ኦባሳንጆ የጀመሩትን የሰላም መንገድ ተቀብለናል። ይህ ዋጋ ሳያስከፍለን ጥቅማችንን የምናስከብርበት መንገድ ከሆነ ብለን ተቀብለነዋል። ይሁን እንጂ ቀነ ገደብ አለው። በሰላም ካልሆነ በጦርነት ከበባውን እንሰብሯለን ሲሉም ተደምጧል ዶክተር ደብረጽዮን። ይሁን እንጂ የጊዜ ገደቡ ምን ያክል እንደሆነ አልጠቀሱም። የራስን እድል በራስ የመወሰንን፣ ህገ መንግስታዊ የትግራይ ግዛት አንድነትን መጠበቅን፣ የትግራይ ህዝብ መሰረታዊ ጥያቄዎችን ማስመለስን፣ በትግራይ ህዝብ ላይ የተጣለውን ከለላና ከበባ መነሳትን፣ በትግራይ ህዝብ ላይ ተፈጽሟል ያሉትን ዘር ማጥፋት የፈጸሙ አካላትን ለፍርድ ማቅረብን ለድርድር አይቀርቡም ካሏቸው ጉዳዮች መካከል የሚጠቀሱ ስለመሆናቸው ትናንት መዘገባችን ይታወሳል። ኢትዮጵያ በፖለቲካ ብጥብጥና ግድያ በዓለም ቀዳሚ ሀገር ሆነች። Armed Conflict Location and Event Data Collection አክሌድን ያወጣው ጥናት እንደሚያሳየው ኢትዮጵያ በተለይ ባለፉት 2 ዓመታት በዓለም ከተፈጠሩ ፖለቲካዊ ሁከትና ብጥብጦች መካከል ቀዳሚውን ደረጃ ይዛለች። ባለፉት 3 ዓመታት በኢትዮጵያ መንግስት በየአቅጣጫው የሚፈጠሩ ፖለቲካዊ ችግሮችን መቆጣጠር እንደዚሁም አፋጣኝ እልባት መስጠትና የዜጎቹን ሰላምና ደህንነት ማስጠበቅ እንደተሳነው የሚያሳዩ ግጭቶች ተስተውለዋል ይላል ሪፖርቱ። እነዚህና ሌሎች የምዕራባውያን ተቋማት በፈጣን የኢኮኖሚ እድገቷ ይጠቅሷት የነበረች ሀገር በአሁኑ ወቅት በንጹሐን ግድያ የቀዳሚነቱን ድርሻ እየሰጧት ይገኛሉ። በተያዘው የፈረንጆች ዓመት በዓለም የግጭትና ጦርነት ስጋት ትንተና ሪፖርቱን ያወጣው አክሌድ አስጊ ካላቸው 10 የዓለም ሀገራት መካከል ኢትዮጵያን በግንባር ቀደምትነት አስቀምጧል። ባሳለፍነው የፈረንጆች ዓመት ብቻ 1650 የፖለቲካ ግጭቶች የተፈጠሩባት ሀገር ሆናለች የሚለው ሪፖርቱም በዚህም በርካታ ያልታጠቁ ንጹሐን ህይወት ስለመቀጠፉ አውስቷል። በሰሜን ኢትዮጵያው ጦርነት የሞቱትን አሃዝ እንዳላካተተ የሚገልጸው ጥናቱም በሌሎች ግጭቶች የሞቱት ንጹሐን ግን ከ8500 እንደሚልቅም አመልክቷል። በወለጋና መተከል፣ በአፋርና ደቡብ ክልሎች በታጣቂዎች ማንነታቸው ተለይተው የተገደሉት በርካታ ናቸው ሲልም ሪፖርቱ ገልጿል። መንግስት ለእነዚህ ግጭቶች የሰጠው ምላሽም ቀርፋፋ ሲል አብራርቶታል። በዚህ ዓመትም ከፍተኛ የግጭት ስጋት ያለባቸው በሚል ከጠቀሳቸው ሀገራት መካከል ኢትዮጵያን በቀዳሚነት አስቀምጧታል። በአፋር ክልል ሰሜናዊ አካባቢዎች የተፈጠረው ሰብአዊ ቀውስ እንዳሳሰባቸው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ገለጹ። በክልሉ ሰሜናዊ አካባቢዎች እየተካሄደ ባለው ጦርነት ሳቢያ የሰብአዊ ሁኔታው ስለመበላሸቱና መባባሱም የረድኤት አጋሮቻቸው ተፈናቃዮችን መድረስ አለመቻላቸውን የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ በቃል አቀባያቸው በኩል ገልጸዋል። መድረስ በሚቻልባቸው ሰባት ወረዳዎች ውስጥ ለምግብ እጥረት ለተጋለጡ 80 ሺህ ለሚሆኑ ህጻናት፣ ለነፍሰ ጡሮችና አጥቢ እናቶች እርዳታ እየተከፋፈለ ስለመሆኑም ነው ይፋ ያደረጉት። ተንቀሳቃሽ የጤና ተቋማትና የምግብ አቅርቦት ቡድኖቻቸውም በ14 ወረዳዎች ለተጎጂዎች ድጋፍ እያደረጉ መሆኑን አመልክተው ወደ መቀሌም የሕክምና ቁሳቁስ ባሳለፍነው ሳምንት በአውሮፕላን ስለመላኩ ይፋ አድርገዋል። ባሳለፍነው አርብም የዓለም የጤና ድርጅት የሕክምና መገልገያ መሳሪያዎችን፣ ጸረ ተህዋሲያንን፣ የወባና የስኳር እንደዚሁም ለስነ ተዋልዶ ጤና የሚውሉ መድኃኒቶችን ጨምሮም 10 ሜትሪክ ቶን የሚደርስ የሕክምና ቁሳቁስ መጓጓዙን ቃል አቀባዩ ተናግረዋል። ትግራይ ውስጥ የነዳጅ እጥረት እንዳለ የጠቆሙት ቃል አቀባዩም የነዳጅ ቦቴዎችና የጭነት ተሽከርካሪዎች ወደዛ እንደማይገቡም፣ ይህ ደግሞ እርዳታ በስፋት የማከፋፈል አቅምን እንደገደበው ነው ይፋ ያደረጉት።
የጠቅላይ ሚኒስትሩ የስልጣን ተፎካካሪ የነበሩት የኢህአዴግ ባለስልጣን ሹመት ተሰጥቷቸዋል። ይህንን ሹመት ያገኙት አቶ ሽፈራው ሽጉጤ ሲሆኑ በውጭ ግንኙነት ኢንስቲትዩት መስሪያ ቤት ውስጥ ለእርሳቸው ተብሎ የተፈጠረ ቦታ ላይ ምክትል ሆነው ተሹመዋል። አቶ ሽፈራው ሽጉጤ የ2010ን የኢህአዴግ ሊቀመንበርነት ምርጫ ጠቅላይ ሚኒስትር አብይን ሲፎካከሩ እንደነበረም አይዘነጋም። አሁን ደግሞ በያኔው ተፎካካሪያቸው አብይ አህመድ ደብዳቤ ሹመት ተሰጥቷቸዋል። የኢትዮጵያ አዳዲስ ዲፕሎማቶችን የሚያሰለጥነውን በውጭ ግንኙነት ኢንስቲትዩት ስር የተዋቀረ ዘርፍ አቶ ሽፈራው ሽጉጤ የአቶ ዮሐንስ ቧያሌው ምክትል ሆነው ሊመሩ መሆኑ ተሰምቷል። ያለፉትን 3 ገደማ ዓመታት በደቡብ ኮሪያ የኢትዮጵያ አምባሳደር የነበሩት ሽፈራው ሽጉጤም በምክትል ዳይሬክተርነት ከተሾሙ በኋላ ወደ ተቋሙ አልፎ አልፎ ይመጡ እንደነበረ የተቋሙ የህዝብ ግንኙነት ኃላፊን ዋቢ አድርጎ የኢትዮጵያን ኢንሳይደር ዘግቧል። አዲሱ ተሿሚ ከኢንስቲትዩቱ አመራሮች ጋር በይፋ ትውውቅ ያደረጉት ግን ከትናንት በስቲያ ስለመሆኑም ነው የተሰማው። የሽፈራው ሽጉጤ ወደ ኢንስቲትዩቱ ተሹሞ መምጣት ተቋሙ ሁለት ምክትል ዳይሬክተሮች እንዲኖሩት ያደርጉታል የተባለ ሲሆን የቀድሞ አምባሳደር ሽፈራው የተሾሙበት ይህ ኃላፊነት ከዚህ ቀደም ያልነበረ መሆኑም ተዘግቧል። በዚህም አቶ ሽፈራው የኢንስቲትዩቱ ህንጻ እድሳት ላይ ስለሆነም በጊዜያዊነት ቢሯቸው የሚሆነው ውጭ ጉዳይ ሚኒስትር መሆኑ ታውቋል። ጠቅላይ ሚኒስትር አብይ የመጀመሪያ ካቢኔያቸውን በሚያዋቅሩበት በሚያዝያ 2010 ሽፈራው ሽጉጤ የግብርናና እንስሳት ሀብት ሚኒስትር ሆነው ተሹመው ነበር። ሆኖም በዚህ ኃላፊነታቸው ከ2 ወራት በላይ ሳይቆዩ በአምባሳደርነት ተሹመው ወደ ደቡብ ኮሪያ ተልከዋል። መንግስት የውጭ ምንዛሬ እጥረት ገጥሞኛል ብሎ ዲፕሎማቶቹን ወደ አገር ቤት ሲጠራም ወደ ሀገራቸው ከተመለሱ ጥቂት ዲፕሎማቶች አንዱ ሆነው ተመልሰዋል። አቶ ኃይለማርያም ደሳለኝን ተክተው በደቡብ ክልል ፕሬዚደንትነት ያገለግሉ የነበሩት አቶ ሽፈራው በአማራና ኦሮሚያ ክልሎች የተለያዩ አካባቢዎች ህዝባዊ ተቃውሞዎች ባሉበትና በገዢው ፓርቲ ላይ ከፍተኛ ጫና ባሳደሩባቸው ዓመታት አቶ ሽፈራው የኢህአዴግ ጽህፈት ቤት ኃላፊም ነበሩ። በ2008 ዓ.ም. የብሔራዊ ፈተና ተሰርቆ ሲወጣ አቶ ሽፈራው ሽጉጤ የትምህርት ሚኒስትር ነበሩ። ዲቪ የደረሳቸው ኢትዮጵያውያን የአሜሪካ መንግስትን ከሰሱ። ዲቪ ደርሷቸው ወደ አሜሪካ የሚያደርጉት የጉዞ ሂደት የዘገየባቸው የኢትዮጵያና የሱዳን ዜጎች የአሜሪካ መንግስትን ስለመክሰሳቸው ነው የተሰማው። 12ቱ ሱዳናውያንና ኢትዮጵያን ቤተሰቦች እንደ አውሮፓውያኑ የዘመን ቀመር በ2022 የአሜሪካ ቪዛ ሎተሪ አሸናፊ ቢሆኑም አሜሪካ ሊያስገባቸው የሚችል የጉዞና የመኖሪያ ፍቃድ እስካሁን ማግኘት አልቻሉም። በከሳሽ ተስፋዬና ተከሳሽ ብሊንከን በሚል በተከፈተው የክስ መዝገብ ላይ ከሳሽ ቤተሰቦች በካርቱምና አዲስ አበባ የሚገኙ የአሜሪካ ኤምባሲዎች ያቋረጡትን መደበኛ የቪዛ አገልግሎት ስራቸውን አለመጀመራቸው በክስ መዝገቡ ተመልክተዋል። ከሳሽ ቤተሰቦች በክስ መዝገባቸው ላይ የአሜሪካ መንግስት የቪዛ ሂደታቸውን በሌላ የአሜሪካ ኤምባሲ እንዲታይልን አልፈቀደም ሲሉም በአሜሪካ መንግስት ላይ ቅሬታ አቅርበዋል። በአሜሪካ የኢሚግሬሽንና ዜግነት ህግ መሰረት የፍርድ ቤት ጣልቃ ገብነት እስከሌለ ድረስ የቪዛ ሎተሪ አሸናፊዎች የስራ ዘመኑ ከመጠናቀቁ በፊት የቪዛ ቃለመጠይቅ ማድረግ አለባቸው። በዚህም መሰረት በ2022 ዲቪ የደረሳቸው ሰዎች የቪዛ ቃለ መጠይቃቸውን እስከ መስከረም 10 2015 ድረስ ማከናወን አለባቸው። ቪዛቸው ከመስከረም 10 2015 በፊት የማይሰጣቸው ከሆነም ይህ ወርቃማ እድል ያመልጣቸዋል ሲሉ የከሳሾቹ ጠበቃ ተናግሯል። የአሜሪካው ቪዛ ፕሮግራም በየዓመቱ ከተለያዩ ሀገራት 50 ሺህ ሰዎችን በዕጣ አማካኝነት ወደ አሜሪካ እንዲፈልሱ እድል ይሰጣል። የዲቪ ሎተሪ ዕጣ አሸናፊዎች ከቪዛ ሂደት መዘግየት ጋር በተያያዘም በአሜሪካ መንግስት አስተዳደር ላይ ክስ ሲመሰርቱ ይህ የመጀመሪያ ጊዜ አይደለም። ከጥቂት ወራት በፊትም የዲቪ ሎተሪ አሸናፊ የኢራቅ ዜጋ በባይደን አስተዳደር ላይ ክስ በመመስረት የቪዛ ቃለመጠይቅ የሚካሄድበት ቦታ እንዲቀየር ሆኗል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።